ይህ ቪዲዮ share፣ like፣ subscribe እያደረጋችሁ ወደ ቻናሌ ጎራ በሉ። እንግዲህ ዛሬ የመጣሁት በሀይሚ ፍርጥርጡጡጡ አወጣችሁ። እንግዲህ የቡታጀራ ዩቱበሮች እና አጋጆቹ እና አሳጋጆቹ ልታጋልጥ ማለት ነው። እናም በፍቅርዬና በሮታ በአብሪሽ የመጣሁት እንዲሁም በሜላት ነው። Share፣ like፣ subscribe እያደረጋችሁ እስከ ፕሮግራሙ ፍጻሜ ቆዩ። እንግዲህ like አርጉ፣ share አርጉ። ያው ሁሌም የምለቀው ቪዲዮ እንዲደርሳችሁ። እንግዲህ አጋጆቹ ምን ሊውጣችሁ ነው? በማያገባችሁ እየገባችሁ እንደ በቃ idea ከጠፋባችሁ idea እንሰጣችኋለን። የሰው ሰውን ከማጋደል ከማባላት ውጡ እንጂ እና ጥሩ አይደለም። እና ሀይሚ መልስ በጣም ነው ያሳቀኝ። እንግዲህ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። Share፣ like፣ subscribe አድርጉ። ሁሌም የምለቀው ቪዲዮ እንዲደርሳችሁ እዚህ ቤት ጥሩ ጥሩ ነገር ከነ መረጃ ይዤላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያላ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፍያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ መጥቻለሁ። Share፣ like፣ subscribe ያደረጋችሁ ጀምሩት። የቤቴ አዲስ የሆናችሁ እንግዲህ subscribe ለምታደርጉኝ ሁላችንም አመሰግናለሁ ማለት ነው። እንግዲህ like፣ share፣ subscribe ማድረጋችሁንም አሁንም እንዳትረሱ ዳይ እያንዳንድሽ ማለት ነው። እና እንግዲህ ዛሬ የመጣሁበት ርዕሴ ወይም ጉዳዬ እንግዲህ የቡታጅራ ዩቲዩበሮች ሊያግዱ ነው ብለው ወሬ ሲቀደዱ የነበሩት ስማቸው ባልጠራም፣ እንዲሁም ደግሞ ሜላት፣ እንዲሁም ደግሞ ዛሬ የመጣሁበት ቪዲዮ በሜላት እና በፍቅር ነው ማለት ነው። እንግዲህ እስከ መጨረሻው አብራችን ቆዩ። እንግዲህ በመጀመሪያ ወደ ፍቅር እና ወደ ፉአድ ወደ አብርሽ ሩታ ሲሄድ እንግዲህ አይታችኋል። በጣም ደስ የሚል ፕሮግራም ነበራቸው፣ እየተጫወቱ ፈታ ዘና እያሉ ከምር እኔ በቃ ምን እንደምላቸው አላውቅም። በጣም ነው ደስ ያለኝ ማለት ነው። እንደዚህ በቃ ተሰማምተው ምናምን እንግዲህ የሚቀነባ ሴጣን ብቻ ነው። እኔ የሰው ልጅ እንግዲህ መጣላትም እንዳለ መታረቅም አለ። ለዚህም መጥፎ ነገር ብዙ ጊዜ ማለት ነው አትናገሩ ላለው እና ፍቅር በጣም ጀግና የልጅ አዋቂ ስለሆነች ሁሉን ነገሯ ውስጧ ላይ ችግሯን፣ በደሏን፣ ሁሉም ነገሯ በውስጥ ይዛ ግን social media ላይ አውጥታ ብትዘረግፈው ለገበያ ብትሰጥ የዛኔ ማለት ነው ልክ እንደመጣች social media ላይ እያንዳንዱ አብርሽ እንደዚህ ያደረገኝ እንደዚህ ሰራኝ ምናምን ብላ እያንዳንዱ ዘርዝራ እንግዲህ አልተናገረችም። ብትናገር ዛሬ ላይ እሱም ይይዝባት ነበረ፣ ይቆጣት ነበረ ማለት ነው። እና እሷም ሲገናኙ ታፍር ነበረ ማለት ነው። So ምን ለማለት ፈልጌ ነው፣ አንዳንዴ የሆነ የምንደብቃቸው privacy የምናደርጋቸው ነገሮች አሉ እና ሁሉም ነገር ባንናገር መልካም ነው፣ ጥሩ ነው እላችኋለሁ። እና እኔ በጣም ነው ደስ ያለኝ ደባ ምናምን ሲጫወቱ። እኔ ግን ደባ በሆነ ሰዓት በቃ ደባ በጣም ድሮ የዛሬ 3 አመት ነው ምናምን ተጫውቼ ወድቄ ከዛ በኋላ አስጠላኝ ማለት ነው። ግን እንደ ሕፃን ልጅ ምናምን የሆነ በቃ ሲስቁ አብረን ሲጫወቱ ሮታዬም አብርሽም ፉአድም ሁላቸውም በቃ በጣም ደስ ይላሉ። እንግዲህ አይለያችሁ ብለናል። እንደዚህ ፈታ ዘና ስትሉ ስትጫወቱ ደስ ይለናል እና ፍቅሩን ይስጣችሁ እየጨምርላችሁ ፍቅሩን ብለናል። በመቀጠል ወደ ሜላትና family ሲሄድ እንግዲህ የሜላት family እኔ surprise አድርጊያቸዋለሁ። ወይኔ ግን በቃ ምን ምን እንደምል አላውቅም። በጣም ነው ያሳዘነኝ። በጣም ነው የምወዳቸው። በጣም ነው በቃ እንደ እኔ ቤተሰቦች ነው ማያቸው እና የእኔ ቤተሰብ በቃ ከተከፍቶ እንዳየው ነው ያዘንኩት። ማለት ውስጣቸውን ለምታነቡት ነገር አለ፣ የሚታየው ነገር አለ እና ሩታዬ እኔ ወላሂ ነው የምላችሁ ተሰማምተው ምናምን በቃ እርቅ ወርዶ ሽምግልናን ተቀብለው፣ በነገራችን ላይ ሽምግልና ገብተዋል፣ ግን እርቅ ወርዶ ምናምን ተሰማምተው ሽምግልና ገብቶ በቃ ያለው ነገር ወይ አብሮ ቢሆኑ ወይ ደግሞ ሄዳ አይታቸው ብትመለስ ብቻ ጥሩ ነው። ግን አሁን እኔ ይመስለኛል ከሄድኩ ዳግም አይሰጡኝም፣ ይከለክሉኛል፣ ወይ የሚያግድ ወይ ብቻ የሆነ ነገር ይፈጠራል ብላ ነው እርግጠኛ ነኝ ሩታዬ። ግን ወላሂ ላዚም እኔ አብረው ቢሆኑ በጣም ደስ ይለኛል። ማለት እናትየው በጣም እንደተከፉ ነው፣ አባትየው በጣም እንደተከፉ ነው። ግን ሲመርቁ ሲናገሩ ምናምን በቃ ልክ እናቴ የተናገረች፣ እናቴ የመረቀችኝ፣ እናቴ እንትን አለች መሰለኝ ማለት ነው። እንግዲህ በቃ ስጦታን ስትሰጡ ስታስደስቱ እንደዚህ ሰዎችን አስደስቱ፣ ለተቸገሩን አግዙ፣ ለተከፋ በቃ እኔ እንደዚህ surprise አርጌያቸው ስላየው ስለተመረቅኩኝ ደስ ብሎኛል። እና እንግዲህ በወጣ ይተካልሽ በሉኝ እና የገዛችውን ነገር ደግሞ በጣም አሪፍ አሪፍ ነገር ነው፣ ስጦታ ማለት ነው። እና ምን ልበላችሁ እኔ በጣም ደስ ብሎኛል እውነት ለመናገር። በመቀጠል ወደ ቡታጀራ ዩቲዩበሮች ስዳስስ የቡታጅራ ዩቲዩበሮች አጋጆች እነ አሜ እነ ፋሲካ በሌሉበት የተነሱት እነ ቲጂ እኮ ወላሂ ላዚም የኛ ምስኪን ግን እንዴት ይህንን idea ይህንን ሀሳብ እንዴት እንዳመጣችሁት እራሱ አላውቅም። ቲጂ እኮ ወላሂ ላዚም በጣም መልካም የዋህ በቃ ልክ በአካል ራሱ እኔና እሷ በአካል ተገናኝተን ሳቂተ በቪዲዮም በአካልም አንድ ናት ማለት ነው። ቪዲዮም ላይ እንደው ድጋሚ እንገናኛለን እንገናኛለን ብለን ሳይመቻችን ቀረ። So እንግዲህ አሁን ሀገሯ ልትገባ ነው ማለት ነው። በቅርብ ቀን እንግዲህ ሀገር ቤት እንገናኛለን ብዬ ተስፋ አድርጋለሁ። እዚህ ባይመቸኝ በስራ ምክንያት ምናምን ኢንሻላ ሀገር ቤት እንገናኛለን ማለት ነው። እና ምን ለማለት ፈልጌ ነው፣ ማናቸውም ቲጂም ይሁን አሜም ቲዩብ ይሁን ፋሲካም ቲዩብ ይሁን ሲጀመር ጉራጌ ለስራ እንጂ ለነገር ቦታ የለውም ማለት ነው። ለተንኮል ቦታ የለውም። በቃ ድንጋይ ብታቀብሉት ሌላ ነገር ነው የሚያቀብላችሁ ማለት ነው። ወይ ፊቱ አዙሮ ነው የሚያልፋችሁ። እና ድሮም እኔ አያረጉትም ብዬ ነበር እና ሀይሚ መልስ ሰጥታለች እና የሰጠችው የሚገርም መልስ ነው ማለት ነው። እና እኛ ለመፈመስ ብለን ብዙ ነገሮች የሚያሳድገን ነገር አሉ። So ወይም ደግሞ ለመፈመስ ካልን አንድ ሰው ነግረ ነው ምሳሌ አሁን ቲጂ ነግራችኋት እንደዚህ እንደዚህ ፈልግ ያለው ብትሏት ብትሰሩ مافي مشكلة ችግር የለውም። ማለት እንዲሁ በዘፈቀድ ተነስታችሁ ከእንትን ከምትሉ ነግራቻት ቢሆን ምንም አትላችሁም። ያኔ ፋሲካም ነግራችሁ ቢሆን ምንም አትለኝ። ግን እንዲሁ በሰማይ ተነስታችሁ ወጣ ወረደ ስትሉ፣ የሰው ስም ስታጠፉ፣ ሰው ለሰው ስታባሉ እነሱ ሲጀምር ለስራ እንጂ ለወሬ ለጸብ ቦታ የላቸውም ማለት ነው። ስለዚህ idea ስታመጡ የሆነ ጥሩ idea ፍጠሩ። ያኔ ሰዎችን የማያባላ፣ ከሰዎች ጋር ግንኙነት የማያስደርግ። ይሄ ቪዲዮ ይቀመጣል። እያንዳንዱ የምንሰራቸው ነገሮች እኛ ደግሞ ህፃን ልጅ አይደለንም፣ ገባችሁ? ህፃን አይደለንም ማለት ነው። እና እድሜያችን በጨመረ ቁጥር የምንሰራው ነገር ማወቅ አለብን። የምንሰራው ነገር በቃ ምንድን ነው ይሄ ጥሩ ነው አይደለም ማለት አለብን ማለት ነው። እና ፈጣሪ በዚህ አጋጣሚ አላህን መፍራት አለባችሁ እና ክርስቲያኖችም እንደዛ ፈጣሪያችሁ። እና በነገራችን ላይ ሰው በቃ እንዴት እንደሆነ ግራ ተጋብተናል። ማለት ወላሂ ብሎ ይምላል በውሸት፣ ማርያምን ብሎ ይምላል። ተው፣ እኛ እኮ መቼ እንደምንሞትና መቼ እንደምንሄድ አይታወቅም።
እናንተ እኔ ራሱ በቃ ያረብ ያረብ አላህ የመጨረሻ ነገር አደራላለሁ። ለማንኛውም share፣ like፣ subscribe አድርጉ። ለምታበረታቱኝ ሁላችንም አመሰግናለሁ። እንግዲህ እኔ የዛሬ ቪዲዮ ይሄንን ይመስላል። Share፣ like፣ subscribe አድርጉ። አጭር አስተያየት አስቀምጡ። እንግዲህ የሩታዬ ቤተሰቦች በጣም እንደከፋቸው ነው እኔ የተረዳሁት። እንግዲህ ማንም ሰው ከልጁ ርቆ እንትን ማለት የለም። እሷም ራሱ እህቴ ናፍቃኛለች ብላ በፋሲካ ወንድሞች ጋራ ቀርባ ነበረ እና እንግዲህ አላህ በእጃችን ያስገባላቸው፣ አላህ ያሰማማቸው ነው የሚለው። ምንም አልልም። በቀጣይ ፕሮግራም እስከምንገናኝ በዚህ ይሰናበታችኋለሁ። Share፣ like አድርጉ። አሰላሙ አለይኩም ወረህመቱላህ ወበረካቱ።